እዚህ ያላችሁ ሰማችኋል። ያው ዋናው ዓላማው ያው አርበኛ ታጋያችን ማርዬ መኩሪያ የተሰዋበት ቀን ነው ዛሬ። በዚህ እሱን ታሳቢ በማድረግ ነው ሻማ የመብራት ስነ ስርዓት የምናደርገው። ምንድነው ይሄ ሻማ ትርጉሙ ምንድነው? እንደ ተሰውት ጓደኞች እንደዚህ ሻማ እንቀልጣለን ነው በዚህ ትርጉም ዋናው ማለት ነው። ስለዚህ በዛ ልክ የተሰውትን ጀግኖች ታሳቢ በማድረግ ቀጣይ ሁላችንም የእነሱን አርአያ ለማስቀጠል ጠንካራ ታጋይ መሆን ትልቁ መልዕክት። ስለዚህ ያው ይሄ መለመድ መቻል አለበት። ይህ ሲሆን ግን አንደኛ ያው ቦታው አሁን ይሄ አመቺ አልነበረም። ለቀጣይ መስተካከል ያለበት አንደኛ ሁሉም ሰራዊት በተገኘበት ሁላችንም ለመሞት ነው የወጣነው አይደል? የጀግኖቻችን መታሰቢያ ሲደረግ ሁሉም ሰራዊት በተገኘበት ሰፋ ያለ ፕሮግራም ተደርጎ አንደኛ ጓዳዊ ዝምድናችንን ያጠናክራል፣ ሁለተኛ ጀግኖች ሰማዕታትንም የምናስታውስበት ቀን ስለሆነ በዛ ልክ ለቀጣይ ሰፋ ያለ ፕሮግራም በማዘጋጀት የ3 ወር ሊሆን ይችላል፣ አመታዊ ሊሆን ይችላል፣ የ6 ወር ሊሆን ይችላል፣ የ40ም ሊሆን ይችላል። በተመሳሳይ ዞሮ ዋናው ትልቁ ነገር ምንድነው? ጓደኞቻችንን የምናስታውስበት እዚህ ላይ ተጠናክሮ ሊቀጥል የሚገባው በዚህ ልክ እንትን ማለት ነው። ሌላው ግን መለመድ ያለበት ለምሳሌ ሻማ የዚህን ያህል አያስፈልግም። ሶስት ሻማ ነው የሚደረገው። እንግዲህ በነበርንበት ስናከብር ሶስት ሻማ ይደረጋል። ከለር ከተገኘ አረንጓዴ፣ ቢጫ፣ ቀይ። ከዛ በኋላ ምንድነው የክብር እንግዳ የሆነ ሰው ሻማ ይለኩሳል። ከዛ የህሊና ጸሎት ከተደረገ በኋላ ሻማ ልኩሳ ስነ ስርዓት ይደረግና ከዛ የነፍስ ይማር ካለ በዛ ልክ ነው። ከዛ መጨረሻ ላይ የተደረገበትን ዓላማና ንግግር የሚያደርግ ሰው በዛ ልክ ነው መደረግ ያለበት። እና በቀጣይ ይሄ ቢስተካከል ነው። ሌላው ቦታውን የተመቻቸ ቦታ አድርጎ ሰፋ ያለ ነገር ቢደረግ ይሄ አንዱ የግንባታ አካል ስለሆነ እንዲህ ሰብሰብ ስንል አንደኛ ጓደኝነታችንን የምናጠናክርበት ነው። ሁለተኛ ደረጃ ጀግኖቻችንን የምናስታውስበት ስለሆነ በዛ ልክ ቢደረግ አሁን የሰማነው ብቻ ነው አሁን እዚህ ያከበርነው ብዙ አብዛኛው ሰራዊት አልተገኘም። በቀጣይ ግን መሆን ያለበት ሁሉም ሰራዊት በሚገኝበት በቃ ይሄ አንዱ የግንባታ አካል ስለሆነ ተጠናክሮ መቀጠል አለበት የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ ስምህን ማን ልበል ወንድሜ?
ከመቅደላ ጽና ክፍለ ጦር መሐመድ ይመር እባላለሁ።
እሺ፣ ዛሬ እንግዲህ እንደምታየው የሻማ ፕሮግራም አለ። ጀግኖቻችን የተሰውበት ታህሳስ 2 ነው። እስኪ እነማን እንደተሰውና እንዴት እንደተሰው እስኪ ትንሽ ማብራሪያ ብትሰጠን።
ታህሳስ 2 አምና በዚሁ ቀን ማርዬ መኬ ጀግናችን ሰዋ ሜዳ ከምትባል ቦታ እዚያ ወልዲያ አካባቢ በስቴዲየም በላይ ተሰውቷል። ዘመድ አባት አለም የሚባል ልጅ እንዲሁ ጀግናችን አጥተናል። እዛው ቦታ ነው እሱም የሞተው። ያው በጣም ብዙ ታሪክ ሰርተው ነው የሞቱት። በመሞቱ እነሱ ሞቱ ብለን ግን ትግላችንን አናቆምም። የነሱን ትግል ወደፊት እናስቀጥላለን። የነሱን ደም ወደፊት አሁንም እየመለስን እንሄዳለን። ትግላችንን አናቆምም ብለን ወስነናል። አሁንም ወደፊትም እንወስናለን። ቀጥታ ትግላችንን ወደፊት ነው።
እሺ፣ አንዳንድ እንግዲህ ጠላትም ይሁን ሌላም ይሁን ጀግኖቻችን ሲሰው የአማራ ትግል ባጭሩ ይቀጫል ይቆማል ብለው የሚያስቡ አሉ። ለእነሱ ምን መልእክት አለ የምታስተላልፈው?
ትግላችን መቼም ቢሆን አይቆምም። እኔ እርግጠኛው ነው የምናገረው። ትግላችን መቼም ቢሆን 10 ጀግና ቢሞት ለምን 1000 ጀግና አይሞትም? ይሄ ሁለት ሰው ሞተ ተብሎ ትግላችን ሊቆም አይችልም። ትግል የሚቆመው ለምንድን ነው? አውቀንበት አይደለ የገባ ነው። አላማ ለዓላማ ነው የወጣ ነው። አላማችንን ደግሞ እናሳካለን ግዴታ። ትግላችን መቼም ቢሆን አይቆምም። ጀግና እየገበርን ጀግና ይወጣል። ጀግና እየሞተ ጀግና ስለሚተካ ይሄ normal ነገር ነው፣ ቀላል ነገር ስለሆነ ትግላችንን አሁን ወደፊት እንቀጥላለን። አሁንም ወደፊት እንሄዳለን፣ እንጓዛለን።
እሺ ፋኖ መሐመድ፣ እንደው ለወጣቱ የምታስተላልፈው መልእክት አለ? በዚህ ትግል የተነሳ አሁን እንግዲህ ትግላችን ጫፍ ላይ እየደረሰ ነውና እስኪ ወጣቱ ምን ትላለህ?
ወጣቱን እኔ የምለው በቃ ከሱስ ነፃ ሆኖ ከሱስ ውጭ ሆኖ ከኛ ጋር እንዲቀላቀል ነው የምፈልገው። ሌላ ነገር አልፈልግም። እኛን እንዲመስል ብቻ ነው የምፈልገው።
እኛን እንኳን ባይመስል ያው መሳሪያ ባይሸከም ቦምብ እንኳን አዘጋጅቶ ኦራል ሲያልፍ በመኪናውን ሲያልፍ አይቶ መምታት አለበት፣ በቦምብ አዘጋጅቶ ማለት ነው። ከሱስ አልባ ውጭ ሆኖ ማለት ነው። እንጨት እየቃመ ሽሻ እየጨሰ ምናምን እንዲህ ብሎ ትግላችን አይሄድም። ትግላችን እኛ የምናስከሪውን እያስከርን ነው። ለወጣቱ ግን የምናገረው፣ ለሲቪል የምናገረው ወጣቱ እኛን እንዲቀላቀል እፈልጋለሁ። በቅርብ ሰዓት ቢያንስ የአማራ ሕዝብ ንቅት ብሎ ወጣቱም ቢያንስ የተቻለውን ሁሉ እያነሳ አንበሳ የሆነ እኛን ይቀላቀላል። የከተማ አውሬ ሆኖ የዚህ የአብይ ካልስ ሆኖ እቀመጣለሁ ካለ እሱ በቅርብ ቀን ስለሚደመሰስ ችግር የለውም። ግን እኛም ብሎ የሚመጣ ሰው በጉጉት እንጠብቀዋለን፣ እንቀበለዋለን፣ እናቀላቅለዋለን። እኔ የምናገረው ነገር ይሄ ብቻ ነው።
እሺ ፋኖ መሐመድ በጣም እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን።
አሜን።